ስለ ዶሮ እርባታ አስባችሁ ታውቃላችሁ? ጫማ እንዴት ነው ያበላሸው?
ስለዚህ ይህን ስራ ከጀመርን almost አንድ አመት አልፎናል።
5000 ናቸው እንቁጠራቸው።
ሲቆጠር ውጤታማ ያደርግሃል። በአጭር ጊዜ ውስጥ ዶሮዎችን መውደድ፣ ግብርናን መውደድ። በቀን ቢያንስ 1000 ዶሮ ካለ 900 እንቁላል ታገኛለህ። እስከ ያው ሁሉም ሰው እንግዲህ ዶሮ ሊጀምር ሲል ኧረ በሽታ ይገሉብሃል፣ ይጨርሱብሃል ነው የሚባለው። ለምሳሌ ያክል መኖ የት እንደሚያገኙ፣ መመገቢያ መጠጫ የት እንደሚያገኙ full information እንሰጣቸዋለን። ከዛም በየ15 ቀኑ ደግሞ ከቢሮ ዶክተሮች እየደወሉ የዶሮዎችን ሁኔታ ታመሙ አልታመሙ እንከታተላቸዋለን ማለት ነው። የዶሮ እርባታ ስራ ጥሩ cash flow አለው ከሚባል ወይም ደግሞ ቶሎ return ያመጣሉ ከሚባሉ ስራዎች መካከል አንዱ ነው። የተጣራ ከ70 ሺህ እስከ 100 ሺህ ብር ትርፍ
ሰራተኛ፣ ልምድ ያለው ሰራተኛ ቢቀጥር።
ለመጀመሪያ ጊዜ ነው ክንፍ ያለው ነገር የነካሁት። አሁን በዚህ ስለነካሁት ምንም አይፈጠርም፣ ምንም አይፈጠርም።
ደግሞ ዋና 10 በሽታዎች። አሁን ብዙ ሰው ክትባት ይሰጣል፣ አሰጣጡን ስለሚሳሳት በሽታው ሲገባ ብዙ ዶሮ ይጨርስበታል።
ምንድነው ዕጣ ፈንታቸው ምንድነው? መጨረሻ ላይ ምግብ ይሆናሉ ወይንስ ምንድነው?
መገናኛ 24 ቀበሌ የሚባል ሰፈር ውስጥ ሰው በተለይ ቦታ ያለው ሰው አሁን ዝም ብሎ ካስቀመጠው እኔ ጥሩ ነው ብዬ አላስብም። ለምሳሌ ሬስቶራንት ያላቸው፣ ዳቦ ቤት ያላቸው ሰዎች ጎን ለጎን እርባታቸውን ቢከፍቱ።
ምን ያህል ነው የምታስከፍሉት? ውድ ተመልካቾቻችን ስለ ዶሮ እርባታ አስባችሁ ታውቃላችሁ? ዶሮ እርባታ እንዴት ነው የሚጀመረው? መጀመር እንችላለን? ማንም ሰው መጀመር ይችላል? እንዴት ነው? ዛሬ አንድ የዶሮ እርባታ ድርጅት ላስጎበኛችሁ ወዳድኩኝ። አብራችሁን ቆዩ። እንኳን ደህና ቆየኝ። ሰላም ነው?
እንዴት ነህ?
አለን። ራስህን አስተዋውቀኝ እስኪ።
እሺ፣ አመሰግናለሁ። ስሜ ዶክተር ሰላሀዲን አሊ ይባላል። በኢትዮ የዶሮ እርባታና ማማከር ድርጅት ውስጥ የድርጅቱ ስራ አስኪያጅ ነኝ።
እሺ፣ በጣም ጥሩ። ዛሬ የት ነው ያለነው? ምንድን ነው ልናይ የመጣ ነው? እስኪ ያለውን ነገር አጫውተኝ።
እሺ፣ እንግዲህ አሁን ያላችሁት በድርጅታችን farm ነው። እንግዲህ ድርጅታችን በርካታ ዶሮዎች አሉት። ከነዚህ ዶሮዎች ወይም የምናሳድግባቸው ዶሮዎች መካከል አንዱ ይሄ farm ኣችን ነው። ስለዚህ በዚህ farm ኣችን ያሉትን ዶሮዎች የምናይ የምንመለከት ይሆናል ማለት ነው።
በጣም ጥሩ። እንዴት ነው ገብተን ማየት እንችላለን?
ይቻላል። ግን መጀመሪያ ያው አንዱ የዶሮ እርባታ ህግ biosecurity ነው፣ የአካባቢ ደህንነት ማለት ነው። ስለዚህ ኬሚካል ትረግጥልንና እዚህ ጋር መግባት እንችላለን ማለት ነው። ይሄ የምታየው virocidal ይባላል፣ ኬሚካል ነው። ማንኛውም ሰው ወደ ዶሮ እርባታ ከመግባቱ በፊት የግዴታ መርገጥ አለበት። የሚረገጥበትን ምክንያት ደግሞ ምንድን ነው? At least 99% የሚሆን በዶሮ ሊገድል የሚችል፣ ዶሮቹን ሊገድላቸው የሚችልን በሽታ በዚህ መከላከል እንችላለን ማለት ነው። ስለዚህ ግዴታ የሆነ ነገር ነው።
Okay። ጫማ እንዴት ነው ያበላሸው?
ያው ጫማ ቢያበላሽም ዶሮን ስለማይገልብን የተወሰነ አስፈላጊ ነገር ነው ማለት ነው።
በጣም ጥሩ።
እሺ።
አንተም ረግጠህ ነው የምትገባው ወይስ?
ሁላችንም ያው ማንም ሰው መርገጥ ግድ ይላል። እሺ።
እንግዲህ በጣም ብዙ ዶሮዎች ነው ያሉት።
አዎ፣ እነዚህ ዶሮዎች የቀይ ዶሮዎች ይባላሉ። የቀይ ዶሮ።
ምን ያህል ጊዜ ሆነ ዶሮ እርባታ ከጀመርክ? በምን ያህል ዶሮዎች ነው የጀመርከው? እስኪ የሚለውን ነገር አጫውተኝ።
እሺ፣ በጣም ጥሩ። እንግዲህ ድርጅታችን ኢትዮ የዶሮ እርባታና ማማከር ይባላል። እንደነገርኩህ በዋናነት የምንሰራው ስራዎች የቄብ ዶሮዎችን መሸጥ ነው። ያ ማለት ከአንድ ቀን ተቀብለን እስከ 2 ወር አሳድገን የምንሸጥ ይሆናል ማለት ነው። ስለዚህ ይህን ስራ ከጀመርን almost አንድ አመት አልፎናል። አሁን ላይ ጥሩ ስራዎችን እየሰራን እንገኛለን።
ለዶሮ እርባታ ይሄ ቦታ ስፋቱ በቂ ነው የሚባል ነው ወይንስ እንዴት ነው? እስኪ ያለውን ነገር ከቦታው አንጻር ዶሮዎቹ እንደዚህ ሲሆኑ ያለውን ነገር እስኪ።
እንግዲህ አሁን ሁሌም ዶሮ መስራትን ስናስብ መጀመሪያ ማወቅ ያለብን ነገር ሳይንስ ነው። አብዛኛው ሰውም ዶሮ እርባታ ውስጥ ገብቶ ከስሮ ወይም ደግሞ ውጤታማ ሳይሆን የሚወጣበት ዋና ምክንያት ምንድን ነው? የሳይንሱን ያለማወቅ ነው። ይሄ ቤት ካሬው አጠቃላይ 240 ካሬ ነው። ትልልቅ ዶሮዎችን ከሆነ መያዝ የሚችለው እስከ 2000 ዶሮ ነው። በዚህ እድሜ stage ግን እስከ 5000 ዶሮዎችን መያዝ ይችላል ማለት ነው።
እነዚህ ዶሮዎች ምን ያህል ይሆናሉ አሁን?
5000።
5000 ናቸው። እንቁጠራቸው።
ሲቆጠር ሲታይ ያነሰ ይመስላል።
አዎ፣ 5000።
ሲቆጠር ግን በጣም ዶሮ ሲቆጠር ነው የሚበዛው።
እንዴት ነበር አጀማመሩ? ብቻህን ነው የጀመርከው ወይንስ ከጓደኞች ጋር ነው? እንዴት ነበረ የቢዝነሱ አጀማመር?
አዎ፣ እንግዲህ ያው ቢዝነሱን ከተለያዩ partner ኦች ጋር የጀመርነው። በእርግጥ ስንጀምር ከዩኒቨርሲቲ እንደወጣን moreover ተቀጥሮ ከመስራት በግል መስራት ወይም የግል ቢዝነስን ማበረታታት ስለምንፈልግ ከጓደኞቻችን ጋር ሆነን በትንሽ ብር ነው የጀመርነው። አሪፍነቱ ምንድን ነው? የዶሮ እርባታ ስራ ውጤታማ ያደርግሃል በአጭር ጊዜ ውስጥ። በጥንቃቄ በሽታን ተከላክለህ የምትሰራው ከሆነ ውጤታማ ያደርጋል እና በትንሽ ሰዎች ጀመርን። የተለያዩ ሰዎች ደግሞ በስራው ላይ ልምድ የነበራቸው ሰዎች partner ሆንን፣ አገዙን። At the end of the day ያው ውጤታማ መሆን ችለናል።
ለዚህ ስራ፣ ለዶሮ እርባታ ስራ በዋናነት የሚያስፈልገው ምንድን ነው? ቦታ ነው? ካፒታል ነው? ወይንስ እንዴት ነው? እስኪ እሱን አጫውተን።
በጣም ጥሩ ጥያቄ። እንግዲህ ለዶሮ እርባታ በዋናነት የሚያስፈልገው ምንድን ነው? የመጀመሪያው ነገር ፍላጎት። ሰው እዚህ ስራ ላይ ሲገባ ፍላጎት ሊኖረው ይገባል። ዶሮዎችን መውደድ፣ ግብርናን መውደድ፣ በቃ ይህንን ግብርና የሚለውን ወይም ደግሞ ዶሮ እርባታ የሚለውን ነገር መጀመሪያ መውደድ አለበት፣ ፍላጎት መኖር አለበት። ከ profit፣ ከ business ከማስላት፣ ገንዘብ ከማስላት በላይ ፍላጎት ሊኖር ይገባል። ከፍላጎት ቀጥሎ ደግሞ ምንድነው? ስለ ዶሮዎቹ እውቀት ሊኖር ይገባል፣ ወይም ደግሞ ስለ ስራው ስልጠና ሊወስድ ይገባል ማለት ነው። ስለዚህ እውቀት ካለው፣ ስልጠና ካለው፣ ዶሮ ዝርያዎችን ካወቀ፣ የእንቁላል የሚባል የትኛው ነው አሪፉ፣ የስጋ የሚባል የትኛው አሪፉ የሚለውን ከለየ በኋላ ደግሞ ስለ ቦታ መረጣና ቤት አሰራር እውቀት ያስፈልጋል ማለት ነው።
አሃ፣ እንዴት ነው ዘር መረጣ ላይ እንዴት ነው? እናንተ ናችሁ የምታሳዩቸው ወይንስ ምንድን ነው የተለየ ነገር? አሁን የሚታየው ለሁሉም ሰው አንድ አይነት ዶሮ ነው። እነዚህ አሁን አንድ ዘር የሚባሉ ዶሮዎች ናቸው።
አንድ ዘር ናቸው። እነዚህ ዶሮዎች የእንቁላል ጣይ ዶሮዎች ናቸው። በዝርያ Bovans Brown ይባላል። Bovans Brown ይባላሉ። የፈረንጅ ዶሮዎች ናቸው። በአመት እስከ 90% እና ከዛ በላይ እንቁላል መስጠት ይችላሉ። በቀን ማለት ነው።
በቀን ምን ያህል?
በቀን ቢያንስ 1000 ዶሮ ካለ 900 እንቁላል ታገኛለህ። እስከ እንዳንተ እንክብካቤ ነው። ግን at least ከ80% በላይ ማግኘት አለብህ። በአመት ከ300 በላይ እንቁላል መስጠት ይችላሉ እነዚህ ዶሮዎች በአመት ማለት ነው።
ስለዚህ የዶሮ እርባታ መጀመር አሁን ለሚፈልግ ሰው እንደው ሀሳቡ እንዲኖረው በምን ያህል ዶሮዎች መጀመር ይችላል?
Okay፣ በጣም ጥሩ ጥያቄ። እንግዲህ አንድ ሰው ወደዚህ ስራ ሲገባ ማንኛውም ቢዝነስ ያው አትራፊም ኪሳራ ነው እንደምታውቀው እና ኪሳራ ውስጥ እንዳይገባ minimum መነሻ መቀመጥ አለበት። እኛ እንደ ባለሙያ recommend የምናደርገው እዚህ ስራ ውስጥ ሲገባ አንድ ሰው ከ1000 እና ከዛ በላይ ዶሮዎችን ይዞ እንዲገባ ነው recommend የምናደርገው። ያ ማለት at the end of the day profitable ሆኖ ይወጣበታል። ስለዚህ እዚህ ስራ ውስጥ ሲገቡ እነዚህን ዶሮዎች ቢያንስ ይዞ ስራ ውስጥ አስገብቼ እንቁላል እያስጣልኩ ስራ ሰራልኝ ከሆነ አንድ ሰው 1000 ዶሮዎች ያስፈልጉታል።
የእነዚህን ዶሮዎች ሩቡን ማለት ነው።
1000 ሩቡን ማለት ነው።
በዛ አካባቢ እዚህ አካባቢ ያለውን ብንቆርጠው በዚህ መጀመር ይቻላል።
አንስቶ
እንዴት ነው ግን ያው ሁላችንም ላይ ስለ ዶሮ እርባታ ሲወራ፣ ስለ ዶሮ ሲወራ የሆነ የምንሰማው የሚያስፈሩን ነገሮች አሉ። ቢዝነስ ውስጥ ሰው ለመግባት ቻሌንጁ ምንድን ነው በዋናነት? እስኪ ስለ ቻሌንጁ አጫውተኝ።
ቻሌንጁ ምን መሰለህ? አንደኛ ያው ሁሉም ሰው እንግዲህ ዶሮ ሊጀምር ሲል ኧረ በሽታ ይገሉብሃል፣ ይጨርሱብሃል ነው የሚባለው።
እሱ ነው።
Of course አንዳንድ ሰዎች ደግሞ በበሽታ ምክንያት ከስራ የወጡ በጣም በርካታ ሰዎች አሉ። ችግሩ ምንድነው? አንደኛ የራሳቸው ሐኪም የላቸውም። አንድ ቋሚ ሐኪም ሊኖር ይገባል፣ professional የሆነ። ሁለተኛ ነገር ደግሞ የእንስሳ ሐኪም፣ የእንስሳት ሐኪም ጎበዝ የሆነ ማለት ነው።
የእንስሳ ሐኪም ነው ወይስ የዶሮ ለብቻ ነው?
ሁለተኛው ነገር ደግሞ ምንድነው? በአግባቡ ክትባታቸውን መውሰድ መቻል አለባቸው ዶሮዎች። የዶሮን በሽታ 99% የሚሆን የዶሮ በሽታ በክትባት መከላከል ትችላለህ። ስለዚህ ክትባታቸውን በተገቢው ቀንና በሰዓቱ ሳይንሱ እንደሚያዝ ልሰጥ ይገባል። ሁለቱን ካደረግ እንደዚህ ብዙ ዶሮ ይሞትብሃል፣ ይገልብሃል የሚባለው ነገር የለም።
ስለዚህ አዲስ ወደ ስራው መግባት የሚፈልግ ሰው በሙሉ ልብህ ትገፋዋለህ ማለት ነው።
Confidence እንሰጣቸዋለን።
የት ነው ግን ሰዎች የዶሮ እርባታ መጀመር ቢፈልጉ ምንድን ነው መነሻቸው? ምንድን ነው? ከየት ነው የሚጀምሩት? ወይም ጥናት የሚያደርጉት የሚረከቡት እንዴት ነው?
እንግዲህ አንዱ አሁን የኛ ድርጅት እዚህ ስራ ላይ ሲገባ ቀርፈነዋል ብለን የምናስበው ችግር ይሄን ነው። ያው ሰው ሲገባ ግራ ይገባዋል። ወደዚህ ስራ ሲመጣ ግራ ይገባዋል። የተለያዩ ነገሮችን ነው የሚሰማው። ዩቲዩብ ላይ የተለያዩ ነገሮችን ነው የሚያየው። Confusion ይፈጠራል፣ ግራ መጋባት ይፈጠራል። ስለዚህ የኛ ድርጅት አንድ የቀረፈው ነገር ቢኖር ይህንን ነው። የት እንደሚያገኙ ቦታ እንጠቁማለን። ያው የራሳችን ዶሮዎች አሉ። ቦታ ብቻ አይደለም፣ ስልጠና እንሰጣቸዋለን። ስልጠና ስለ አንድ ሳምንት የሚቆይ ስልጠና አለ። ታየዋለህ በኋላ ላይ office ኣችን የምንሰጥበት።
አዎ፣ በጣም ደስ ይለኛል።
ከዛ በኋላ fully knowledge ከሰጠናቸው በኋላ ደግሞ ዶሮዎችን ይወስዳሉ። ዶሮዎቻችን ክትባት የወሰዱ ዶሮዎች ናቸው። እነዚህ የምታያቸው ዶሮዎች ሰባት ክትባት ወስደዋል።
ሰባት ክትባት የፈንግል፣ የጉንቦሮ፣ የታይፎይድ፣ የፖክስ፣ የፈንጣጣ ክትባት ወስደዋል። ስለዚህ እነዚህን የወሰዱን ዶሮዎች እንሰጣቸዋለን። ከሰጠን በኋላ ደግሞ አንተዋቸውም። ለምሳሌ ያክል መኖ የት እንደሚያገኙ፣ መመገቢያ መጠጫ የት እንደሚያገኙ full information እንሰጣቸዋለን። ከዛም በየ15 ቀኑ ደግሞ ከቢሮ ዶክተሮች እየደወሉ የዶሮዎችን ሁኔታ ታመሙ አልታመሙ እንከታተላቸዋለን ማለት ነው። ስለዚህ አሁን እንግዲህ ቅድም እንዳልከው ይሄ confusion ግራ መጋባቱን በሰፊው እንቀርፍላቸዋለን ማለት ነው።
እንዴት ነው አሁን እናንተ በዋናነት እዚህ የምትሰሩት እነዚህን ዶሮዎች መሸጥ ነው ወይንስ እንቁላላቸውን ነው የምትሸጡት?
Okay።
እነዚህ ግን ለስጋ የሚሆኑ ናቸው ለምግብ?
ለእንቁላል ነው። እነዚህ ምንድነው?
ለእንቁላል።
እነዚህ ዶሮዎች የኛ ስራ ይሄ ስራ በራሱ ቄብ ይባላል። የቄብ ስራ ይባላል። ያው ዶሮ ሲባል እንቁላል ብቻ ነው፣ ግን እንቁላል ብቻ አይደለም። የስጋ አለ፣ የቄብ አለ፣ ማስፈልፈል አለ፣ ብዙ ስራ አለ። እና እኛ የምንሰራው ምንድነው? እነዚህን ዶሮዎች መሸጥ ብቻ ነው። ገና እነዚህ ዶሮዎች ሲገቡ ጫጩት አክለው 40 ግራም እያከሉ ነው የገቡት ከኢትዮ ቺክን። ከዛ
ምን ያህል ጊዜ ማለት ነው ከተፈለፈሉ በኋላ?
ለ2 ወር።
አይ እንዲህ ጫጩት 40 ግራም የሚሆኑት በምን ያህል ቀን?
ገና የተፈለፈሉ ቀን፣ በዛ ቀን 40 ግራም ይመዝናሉ።
በዛው ቀን።
Perfect የምትባለው አንድ ጫጩት የአንድ ቀን ጫጩት 40 ግራም መመዘን አለባት እንደ ሳይንሱ። እና እንግዲህ በገና አሁን ከዛሬ 2 ወር በፊት ብትመጣ ዶሮቹ እዛ ጋር ነበር የነበሩት። ይሄ ሁላ ዶሮ እዛ ጋር ጥግ ላይ እየሰፋ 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 መጥቶ ነው እዚህ ደረሱት። እያደጉ እያደጉ አሁን ከአንድ 15 ቀን በኋላ ብትመጣ ይሄ ቤት ይጠባቸዋል። መውጣት አለባቸው ግዴታ፣ እያደጉ እያደጉ ስለሚመጡ ማለት ነው። እና ይሄ የቄብ ስራ ይባላል። ከአንድ ቀን ተቀብሎ 2 ወር አድርሶ ለእንቁላል ለማሳደግ እንቁላል ለማስጣል ለሚፈልግ ሰው መሸጥ ማለት ነው።
እንቁላሉን በየቦታው ለመሸጥ ለሚያስብ፣ እንቁላል ማከፋፈል ለሚፈልግ ሰው ማለት ነው።
አዎ፣ ለሚፈልግ ሰው ወስዶ ራሱ ጋር አሳድጎ እንቁላላቸውን ይሸጣል ማለት ነው።
እናንተ ከሰጣችሁት በኋላ ከምን ያህል ጊዜ በኋላ ማለት ነው እንቁላል እሱ ጋር የሚቆዩት?
2 ወር ከ15 ቀን። አዎ፣ እንቁላል መጣል የሚጀምሩት እሱ ጋር።
ስለዚህ አጠቃላይ 4 ወር አካባቢ ይፈጅባቸዋል ነው።
አጠቃላይ 4 ወር ከ15 ቀን።
ከዛ በኋላ እንቁላሉን መመገብ እንጀምራለን ማለት ነው።
እንቁላላቸው አዎ መሸጥም መመገብ። ከዛ ለአንድ አመት ሳያቋርጡ በጥሩ ሁኔታ መስጠት ይችላሉ። አንድ አመትና ከዛ በላይ።
ካለህ ልምድ አንጻር ደግሞ አንተ ስለ ትርፋማነቱ እስቲ በገንዘብ፣ በዶሮ ሳይሆን ቀለል ለማድረግ እስቲ በገንዘብ ለውጠህ እስኪ አስረዳን።
አዎ በጣም ጥሩ። እንግዲህ የዶሮ እርባታ ስራ ጥሩ cash flow አለው ከሚባል ወይም ደግሞ ቶሎ return ያመጣሉ ከሚባሉ ስራዎች መካከል አንዱ ነው። ቶሎ invest ያደረገውን ቶሎ ይመልሳል ከሚባሉ ስራዎች ነው።
4 ወር በጣም ቅርብ ጊዜ ነው።
አዎ ቶሎ ይመልሳል። እና ይሄ እንግዲህ አሁን ለምሳሌ እንደ example 1000 ዶሮ ቢወስድ አንድ ሰው ይሄን 1000 ዶሮ ለመውሰድ ወደ 700,000 ብር አካባቢ ካፒታል ያስፈልገዋል። ያ ማለት ከኛ ተረክቦ እንቁላል እስኪጥሉ ድረስ መኖአቸውን፣ ቤት ኪራይ፣ ሰራተኛ፣ ሁሉንም ነገር ጨምሮ ማለት ነው። ከዛ በኋላ በምን ያክል ጊዜ ውስጥ return ያመጣል ማለት ነው? በየወሩ የተጣራ ከ70 ሺህ እስከ 100 ሺህ ብር ትርፍ ያገኛል። ያ ማለትም ከወሰዳቸው 1000 ዶሮዎች at least 900 ዶሮዎቹ እንቁላል መጣል አለባቸው።
በጣም ብዙ ነው።
እና
ከአንድ ሺዎች ውስጥ 900 ዶሮ
እንቁላል በቀን ያገኘ ያ ማለት at least 900 እንቁላል አገኘ ማለት ያንን 900 የወሰደውን በ10 ብር ብታባዛ ከ10 ብር ለምሳሌ እንቁላል 10 ብር ቢሸጥ ወደ 3 ብር ከ50 ምናምን አካባቢ ትርፍ ነው ማለት ነው።
ትርፉ ነው የሚሆነው። እንዴት ነው አሁን ሰራተኛ አለ፣ የቤት ኪራይ አለ። እናንተ ያንን ሁሉ ነገር ታመቻቻላችሁ ወይስ ለሰውየው ነው ስራው የምጥሉት?
Okay፣ እኛ ምንድነው አሁን ድርጅታችን ሰራተኞችን ያቀርባል ለሰውየው ማለት ነው።
እንደዚህ የሚንከባከቡለትን ማለት ነው።
እንደዚህ የሚንከባከቡለትን ሰራተኛ ያቀርባል። ልምድ ያላቸው ሁሌ።
ሰራተኛ ሲባል ዶክተሩን የሚያካትተ ነው ወይስ?
ዶክተሩ ምንድነው ዶክተሩ በየ15 ቀኑ የሚደውል ዶክተር በነፃ ነው የሚሰጠው። ይሄን ያደረግነው ለምን መሰለህ? Actually ለእኛ ላይ load ነው። አሁን ወደ 300 አርቢ አለ እንደዚህ control አድርገን ሁሌም እንደውልላቸው ቀን ቀን መድበን ማለት ነው። ለእኛ load ነው፣ የዶክተርም ወጪ ነው። በእርግጥ ግን ምንድነው ሰው እዚህ ስራ ላይ ገብቶ frustrate አድርጎ ከብዶት ፈርቶ ምናምን እንዳይወጣ at least support አድርገን ለመቆየት ነው ይሄን ያደረገው።
ይሄ እነዚህ 5000 የሚታዩኝን በስንት ሰራተኞች ነው የምትሉት?
አሁን በዚህ እድሜያቸው አንድ ሰራተኛ በቂ፣ አንድ ወይ ሁለት ሰራተኛ በቂ ነው በዚህ እድሜያቸው።
ለእነዚህ ሁሉ ማለት ነው።
አዎ በዚህ እድሜያቸው ግን እያደጉ እያደጉ ሲመጡ የሚበሉት ምግብ እየጨመረ ይመጣል። እንክብካቤውም እየጨመረ ይመጣል። እንቁላል መልቀምም አንድ ስራ ነው። ስለዚህ ለ1000 ዶሮ አንድ ሰራተኛ በቂ ነው።
እነዚህ የስንት ወር ዶሮዎች ናቸው?
የ2 ወር ማለት ነው።
ደርሰዋል ወይ ሊሸጡ ነው?
Already 54 ቀን አካባቢ ነው። ትንሽ ቀን ነው የቀራቸው።
ዛሬ የሆነ ሰው ይመጣ እነዚህን ዶሮዎች ይገዛል ወይንስ order ነው የሚያደርገው? ምንድን ነው የሚያደርገው?
እኛ ጋር ምንድነው ያው እንዳልኩት ስልጠና ወስደው ምናምን ስለሆነ ገና ጫጩት እያሉ ነው order የሚያደርጉት።
Order ያደርጋሉ፣ ግማሽ ክፍያ ይከፍላሉ። ከዛ ያው እነዚህ የምታያቸው ዶሮች በሙሉ ተሽጠዋል።
ስለዚህ አዲስ የሆነ ሰው ቢመጣ ማግኘት አይችልም። አሁን
ሌላ ቤት ውስጥ ደግሞ አሉ። አጠቃላይ ወደ 25,000 አካባቢ ነው ዶሮች።
ስሜ እስማኤል ይባላል። ዶሮ ስራ ነው የምሰራው፣ ሰራተኛ ነው።
የስራ ድርሻህ ምንድን ነው እዚህ ውስጥ አሁን?
እዚህ ውስጥ የስራ ድርሻ መጀመሪያ ጠዋት ጫጩት እያሉ አለ፣ ጤል እያሉ አለ፣ እንቁላል እያሉ አለ። Process ስላለ ልክ ጫጩት እያሉ እንትን ማብራት ምናምን ነገር እያንዳንዱ ነገር እንዳይጠፋ ጥንቃቄ ታደርጋለህ። ከሰል ምናምን መቀጣጠል አለበት። ቤቱ ላይ ሙቀት መኖር አለበት። ጫጩት እያሉ ብቻቸው ምናምን ስለሆኑ ሙቀት ማግኘት አለባቸው።
ከመብራትና ከከሰል ማለት ነው።
አዎ፣ ከሰል እንግዲህ ታደርጋለህ። በምድጃ ምናምን አድርገህ ቅድም ዶክተር እንዳስረዳ ትንሽ ቦታ ላይ አድርገህ ሙቀት እንዲያገኙ ታደርጋለህ።
እሱ ነው የስራ፣ እሱን መከታተል ነው ያንተ።
እሱን ትከታተላለህ። ምግባቸውን ትሰጣለህ። የታመመ ዶሮ ካለ ደግሞ ለዶክተር ታሳውቃለህ ደውለህ ማለት ነው።
እንዲሁ አይተህ ታውቃለህ? አሁን የታመመ ዶሮ?
የታመመ ዶሮ አዎ።
ከልምድ አንጻር ምን ያህል ጊዜ ሆነ እዚህ ስራ ላይ እስኪ?
እኔ እዚህ ስራ ላይ 2 ዓመት አካባቢ ሰርቻለሁ። ከዛ
2 ዓመት በቂ ነው። የታመሙ ዶሮችን ለመለየት ለመንከባከብ ዶሮ በቂ ነው።
አዎ፣ በስልጠና ነው ከዶክተር ጋር ምናምን ነገር ልክ ዶክተር ስናገኝ ስልጠና ከሱ ጋር እሱ ሰጥቶናል እና በሱ ስር ተያዝን ማለት ነው። እሱ ሰራተኛ ነው። ከዛ በኋላ ካለው ስልጠና በትምህርት ደረጃ አንጻር ከልምድ ጋር አሪፍ እንትን እያደረገ ተሰጥቶናል።
አዲስ ወደዚህ ስራ መግባት የሚፈልግ ሰው መጀመሪያ ማድረግ ያለበት ጥንቃቄ ምንድን ነው? ከአንተ ደግሞ experience እዚህ ውስጥም ስላለ እኔ አሁን መግባት ይፈቀድልኛል? አይፈቀድልኝም? ረግጬ ነበር የገባሁት፣ ግን አሲዱንም ረግጬም ቢሆን አይፈቀድም ነው።
አዎ፣ እዚህ ውስጥ አይፈቀድም። የራሱ ሰራተኛ አለ። ከዛ ውጭ እንትን አይደለም።
ምንድን ነው ማድረግ ያለበት ጥንቃቄ ታዲያ አዲስ ሰው?
አዲስ አሁን አዲስ ወደ ስራው የሚገባ ሰው የመጀመሪያው ነገር አዲስ ሰራተኛ፣ ልምድ ያለው ሰራተኛ ቢቀጥር፣ ከዛም በኋላ ሰራተኛው እያንዳንዱ ነገር ጥንቃቄ ያደርግለታል። ለምን ውሃ መደፋት የለበትም። ውሃ በተደፋ ቁጥር እርጥበት እያመጣው ይሄዳል። እርጥበት ደግሞ ወደ ሌላ በሽታ። ሁለተኛ ነገር ደግሞ ልክ የሆነ አዲስ ነገር ሲያይ ሰራተኛው ያሳውቀዋል።
ልምድ ስላለው።
ልምድ ስላለው እሱ ደግሞ ለዶክተር ያሳውቃል። ዶክተር ጋር ደውሎ እንደዚህ እንደዚህ እና እሱን ጥንቃቄ ማድረግ አለበት።
ለመጀመሪያ ጊዜ ነው ክንፍ ያለው ነገር የነካሁት። በጣም ያስፈራል። እርግብም ነክቼ አላውቅም ከዚህ በፊት፣ ለመጀመሪያ ጊዜ ነው። እንዴት ነው ግን ተመልካቾቻችን ስራውን ወደዳችሁት? ከባድ ነው ቀላል ነው? ያለውን ነገር አካፍሉን። ስራው ላይ ስለመግባት ፍላጎታችሁ እንዴት ነው የሚለውን ነገር ልጣላት መሰለኝ። አሁን በዚህ ስለነካኋት ምንም አይፈጠርም፣ ምንም አይፈጠርም። እሺ ስለማላውቃት። እሺ ተመልካቾቻችን አሁን ደግሞ ወደ ስልጠና ቦታ ሄደን እንከታተል።
እንግዲህ እንኳን ወደ ቢሮአችን መጣ።
እሺ።
እዚህ የምታየው እንግዲህ reception ኣችን ነው።
እዚህ ምንድን ነው የምታደርጉት? እንግዳ ነው የምትቀበሉት? አዳዲስ ሰልጣኞችን ነው የምትቀበሉት?
አዳዲስ ሰልጣኞችን እንቀበላለን። በተጨማሪም ደግሞ የተለያዩ ካልሲየሞች፣ ቪታሚኖችን ምናምን የሚፈልጉ ሰዎች እዚህ ያስተናግዳሉ። እንደ ቅድም ያያቸው ዶሮዎችን ወረፋ ለማስያዝ ደግሞ ያው እዚህ መጥተው ቢሮ ነው ውል አለ፣ ውል ተዋውለው ነው ወረፋ የሚይዙት ማለት ነው።
አሀ፣ ስለዚህ አዳዲስ ሰልጣኞች እዚህ ተመዝግበው ስልጠናቸውንም እዚሁ ነው የሚያካሂዱት ማለት ነው። እስቲ ስለ ክፍያው እንነጋገርና ምን ያህል ነው የምታስከፍሉት? ሰዎች ሰልጣኝ ሙሉ አንድ ሰልጣኝ በምን ያህል ጊዜ ውስጥ ስልጠናውን ይጨርሳል? መች መች ነው class ኡ የሚለውን ነገር።
Okay፣ በጣም ጥሩ። እንግዲህ ያው ድርጅታችን ከሌላው በተለየ ሁኔታ ቅድም ያያቸው እቃዎች ከመሸጣችን በፊት ሰዎች ስለ ስልጠናው እውቀት ኖሯቸው እንዲገቡ እናደርጋለን። ስልጠናውን የምንሰጠው ለአንድ ሳምንት ብቻ ነው። ከሰኞ እስከ አርብ እዚህ የሚወስዱት ማለት ነው። ቅዳሜ ደግሞ practical farm ስልጠናውን ይወስዳሉ። ስልጠናውን የምንሰጠው በሁለት ፈረቃ ነው። የሚመቻቸው ከጠዋት ከ3 ሰዓት እስከ 6 ሰዓት እንዲሁም ደግሞ ከሰዓት ከ7:30 እስከ 10:30 የሚወስዱት ይሆናል ማለት ነው። ስልጠናውን ከፈለጉ።
ሳምንት ሙሉ እሁድ ብቻ ነው ማለት ነው ስልጠና የሌለው?
የሌለው እሁድ ብቻ ነው። ግን ሁሌ ሰኞ ይጀምራል፣ ቅዳሜ ያልቃል። ስልጠናው የሚያተኩረው ደግሞ አንደኛ በዶሮ ዝርያ አይነቶች፣ የእንቁላል የምንላቸው ዶሮዎች የትኞቹ ናቸው፣ የስጋ የምንላቸው የትኞቹ ናቸው የሚለው በደንብ እናስተምራለን። የቤት አሰራር፣ እንዴት ነው perfect የሆነ የዶሮ ቤት አሰራር ምን ይመስላል የሚለውን እናስተምራለን። ከበሽታ አንጻር በተለይ ደግሞ ሰው እንግዲህ ታውቃለህ በሽታ ነው ጨረሰብኝ የሚለው የሚፈራውም ለዛ ነው ለመግባት።
ዋናው የሚፈራው ነገር።
እና በሽታዎቹ ምን ምን ናቸው? ዋና ዋና በሽታዎች፣ ክትባት አሰጣጡ ምን ይመስላል፣ እንዴት ነው ክትባት የሚሰጠው፣ እንዴት ነው የምንከላከለው የሚለውን እናስተምራለን። በራሴ መኖ ላዘጋጅ ቢል አንድ farmer፣ አንድ አርቢ እንዴት በራሱ መኖ ያዘጋጃል የሚለውን በጥሩ ሁኔታ እናሰለጥናለን። Even እስከ marketing strategy ድረስ ስልጠናዎችን የምንሰጥ ይሆናል። እንዴት ነው ገበያ ትስስር የሚፈጥሩት፣ ኔትወርኩ ምን ይመስላል የሚለውን ነገር እናሰለጥናለን ማለት ነው።
ስለዚህ ክፍያችሁ?
ክፍያችን 4500 ብር ነው። 4500 ብር ግን ለአንድ ሳምንት ብቻ አይደለም። ከዛ በኋላ ተከታታይነት ያለው ማማከር ከገቡ በኋላ አመቱን ሙሉ ነፃ የማማከር አገልግሎት እንሰጣለን። ያ ማለት በየ15 ቀኑ ታመሙም አልታመሙም ዶክተሮች እነሱ ጋር ይደውሉላቸዋል ከኛ ቢሮ ማለት ነው።
አዎ፣ አንድ ሳምንት በቂ ካልሆነ ወይስ በቂ ነው ብላችሁ ነው የምታስቡት? ወይስ ሰልጣኙ አንድ ሳምንት ካልበቃው ይቀጥላል፣ እዚህ ትምህርቱን ይቀጥላል?
አንድ ሳምንት በቂ አይደለም። አንድ ሳምንት በቂ አይደለም። ግን ምንድነው አንድ ሳምንት እኛ የምናስተምረው poultry management ነው። ሰዎች ያለምንም እንትን ወደ ስራው ከሚገቡ የሆነ know-how ኖሯቸው፣ እንዴት እንደሚሰሩ እውቀቱ ኖሯቸው፣ እንዴት guide እንደሚደረጉ እውቀቱ ኖሯቸው ይገባሉ። ከገቡ በኋላ እኮ የእኛም ክትትል አያቆምም፣ እንዳልኩ ይቀጥላል። በየ15 ቀኑ ዶሮውን ካስገቡ በኋላ እንደውላለን። እነሱም የሆነ ነገር ሲገጥማቸውም ይደውላሉ። ለዚህ ምንም አይነት ክፍያ አንጠይቅም።
4500 ብር የሚያካትተው እናንተ መኖ እንዴት እንደሚያዘጋጅም ጭምር ነው።
እሱንም
Management ኡን በአጠቃላይ ሁሉንም የገበያ ትስስሩንም በዚሁ ነው የምትጨርሱት፣ እናንተው ጋር ነው የሚያልቀው።
እሱን ያጠቃልላል። ይህን የምናደርገው ለምንድን ነው መሰለህ? አይ ነው ይህን ሁላ ሲጨምር፣ ይህን ሁላ offer ሲጨምር ዋጋው አነስተኛ ሊሆን ይችላል፣ ትንሽ ብር ይሆናል።
ትክክል።
ግን ምንድነው ሰው ከዚህ ስራ መውጣት የለበትም። ቢያንስ ገብቶ ውጤታማ ሆኖ ሳይ ሌላ ሰው ይዞ ይመጣል። ስለዚህ ይሄ እያደገ ሲመጣ፣ ኢንዱስትሪ እያደገ ሲመጣ አጠቃላይ የእኛም ገቢያችንም ስራውም ሁሉም ነገር እያደገ ይመጣል። ተረዳኸኝ አይደለ?
በጣም አሪፍ፣ በጣም
ከዛ አንጻር ለማበረታታት ነው ይህን እያደረግን ያለ ነው።
በጣም ደስ ይላል። ስለዚህ እስኪ የመማሪያ ክፍሉን ደግሞ እናያት።
እሺ። እሺ፣ ያው ይሄ የመማሪያ class ኣችን ነው።
በጣም ንጹህ ነው፣ ቀለል ያለ ነው። ምን ያህል ተማሪዎች ነው የምትቀበሉት እዚህ በአንድ ጊዜ?
በአንድ ጊዜ ወደ 15 ተማሪ ማስተማር እንችላለን። በአንድ ፈረቃ
Okay፣ 15 ተማሪ በአንድ ፈረቃ፣ ጠዋት ሌላ ከሰዓት ሌላ ፈረቃ ነው።
ከሰዓት ሌላ ፈረቃ።
እዚህ ስለምታስተምሩት ትምህርት እነዚህ ማያቸው ነገሮች ምናምን ምን እንደሆኑ እስኪ ትንሽ ገለጻ አድርገን።
Okay፣ እሺ፣ በጣም ጥሩ። ያው ምንድነው እዚህ የምናስተምረው ትምህርት ቅድም ያልኩህን የ7 ቀን class ኦች፣ የአምስቱን ቀን class ኦች ጧት ጧት አንዱ ያልኩህ መኖ እንዴት እንደሚዘጋጅ፣ ፎርሙላ እንዴት እንደሚወጣ፣ ration formulation ይባላል። መኖ ራሱ calculation አለ እንዴት እንደሚሰራ ማለት ነው። እሱን እናስተምራለን። እንደገና ደግሞ ዋና 10 በሽታዎች፣ ዋና 10 የሚባሉ በሽታዎችን፣ 10 በሽታዎች አርቢ ማወቅ አለበት ግዴታ ነው።
የዶሮ 10 በሽታዎች፣ 10 በሽታዎች ናቸው።
አይ በሽታውማ 100 ከዛም በላይ ያልፋል። ግን አርቢ በቃ 10 በሽታ ማወቅ አለበት ብለን እናምናለን።
ወሳኝ ናቸው።
ፈንግል፣ ጉምቦሮ፣ coccidiosis የሚባሉ በሽታዎች አሉ። Mycoplasma፣ coryza። ቢያንስ አርቢ ይሄን ሳይ ከገባ ብዙ ዶሮ ያልቅበታል።
ኪሳራው ትልቅ ነው።
ኪሳራው ትልቅ ነው። ከምንም በላይ ደግሞ ክትባት እንዴት እንደሚሰጥ ማወቅ አለበት። አሁን ብዙ ሰው ክትባት ይሰጣል፣ አሰጣጡን ስለሚሳሳት በሽታው ሲገባ ብዙ ዶሮ ይጨርስበታል።
ክትባት አሰጣጥ ማለት ብዛት መስጠት ማለት ነው፣ መጠን ነው ወይስ ምንድን ነው?
ክትባት አሰጣጥ ማለት የሚሳሳቱት ነገር አንደኛ ለምሳሌ simple term ላስረዳህና
ሲሰጡ የሚሳሳቱት ምንድን ነው? በቀላሉ
ውሃውን በቧንቧ ውሃ አይቻልም። በቧንቧ ውሃ ክትባት አይሰጥም። ራሱን የቻለ buffer solution አለው። ብዙ ነገር interrupt ያደርጋል። ክትባት የሚሰጠው በጉድጓድ ውሃ ወይም ደግሞ በ distilled water ነው ከፋርማሲ በሚገዛ። Simple ስህተት አንዱ ይሄ ነው። ሁለተኛ ክትባት ስንበጠብጥ የምንበጠብጥበት procedure እጃችንን ታጥበን ውሃ ውስጥ ነው ክትባቱ የሚከፈተው። እጃችን ውሃ ውስጥ ከተን ከውጭ ውስጥ ነው፣ ካልሆነ ውጭ ከከፈትንም አንዱም እሱም ስህተት ነው።
ንጹህ በሆነ እጅ እዛው።
ሁለተኛ ደግሞ ክትባት ከመስጠታችን ከ2 ቀን በፊት ቪታሚንና መድኃኒት ማቆም አለብን። የምንሰጥ ከሆነ፣ እየሰጠን ከነበረ ክትባት ከሰጠን ከ2 ቀን በኋላ ነው ቪታሚንና መድኃኒት የምንጀምረው። አየህ አይደለ? ይሄ አሁን simple ስህተት ነው። እና ክትባት ይዘህ የምትንቀሳቀሰው በ ice box ነው። ተረዳኸኝ አይደለ? በ ice box መሆን አለበት። Temperature ኡን መጠበቅ አለበት።
በጣም ቀዝቃዛ በሆነ።
አዎ፣ -2 መሆን አለበት at least። ከዛ ውጭ ከሆነ ክትባቱ እንደተበላሸ ነው የሚቆጠረው። ሁለተኛ ነገር ደግሞ ቢያንስ ከ2 ሰዓት ማስጠማት አለብህ። ውሃ ክትባት ጧት ስትሰጥ በውሃ ስትሰጣቸው በጥብጠህ ለ2 ሰዓት ማስጠማት አለባቸው። Even no, ዶሮዎቹ እንዳሉ ክትባት ልትሰጣቸው ውሃ ልበጠበጥ ስትል normally አሁን ውሃ የምትሰጣቸው 1 ሰዓት ላይ ከሆነ አንተ ግን መስጠት ያለብህ 3 ሰዓት ላይ ነው ጠዋት ማለት ነው።
ዶሮቹ ተጠምተው ሲመጡ ነው።
2 ሰዓት መጠማት አለበት።
ታዘግያቸዋለህ።
ታዘገያቸዋለህ። ሌላው ደግሞ ዋናው ደግሞ ከ2 ሰዓት ባነሰ ጊዜ ውስጥ ጠጥተው መጨረስ አለባቸው ክትባቱ። ማለትም ከ2 ሰዓት በላይ ከቆየ አዎ፣ ማለት እንደተከተቡ አይቆጠርም።
ስለዚህ expired ያደርጋል ነው።
አልጠጡም፣ በደንብ immunity አላገኙም፣ በደንብ ክትባት አልወሰዱም ማለት ነው።
በጣም ገባኝ።
እና ክትባቱ fail እንዳደረገ ነው የሚቆጠር። አየህ አይደለ? ይህን የመሳሰሉ እውቀቶችን ካላገኘህ ምን ያክሉ በስርዓት ከትቧል ነው አሁን ዋናው
ሰዎች ይሄንን ነገር እያወቁ ሳይተገብሩት ነው የሚቀሩት። በዋናነት ችግራቸው ምንድን ነው? ሰዎቹ ስላልተማሩ በልምድ ስለገቡበት ነው።
በቃ ዋናው ችግር እሱ ብዙ ሰው ዶሮ አለቀብኝ የሚለው እንጂ የፈንግል ክትባትም አለ። እስከ ሰጠህ ድረስ ሊሞትብህ አይገባም። ብዙ ዶሮ ቢያንስ ቢሞትብህ 10 20 ዶሮ ነው። 500 1000 ዶሮ ሊሞትብህ አይገባም። ስለዚህ the only problem ያሰጣጥ እውቀት ማነስ ነው ብዬ አስባለሁ።
ስለዚህ እዚህ በቀላሉ በ4500 ብር ኮርስ ወስደው የዶሮቻቸውን ጤንነት በዘላቂነት ማስጠበቅ ይችላሉ ማለት ነው። ማለት ከብዙ ሺህ ብር ኪሳራ መገላገል፣ ስራውን fail እንዳያደርግ፣ ከእነሱም ተስፋ ወደ መቁረጥ እንዳይገቡ በቀላሉ ይህንን ነገር እንዲያደርጉ ይመከራል፣ ትመክራለህ ማለት ነው።
እንዳይገቡ ትክክል። እንግዲህ ይሄ በቀላሉ አንደኛ እውቀትም አስፈላጊ ነው። ማንኛውም ሙያ ላይ ሲገባ Basic የሆነ እውቀት ያስፈልጋል።
ትክክል።
ከተለያየ ቦታ ከሚቀርቡ እዛም ሄደው የሆነ ነገር እዛም ሄደው የሆነ ነገር ከሚያደርጉ መስመር በያዘ መንገድ በአንድ ሳምንት የሆነ information፣ management information ያገኛል።
በጣም ትክክል ነው። እስቲ እዚህ ጋር ያሉትን ነገሮች ማየት እንችላለን።
እዚህ ጋር ይሄ sample ነው።
ይሄ አሁን ምንድን ነው?
እዚህ ጋር ያሉት sample ነው፣ ለማስተማሪያ sample እንዲሆን ያዘጋጀ
እዛ አይቻቸው ነበር እነዚህ ተንጠልጥለው ገመድ ላይ።
ለምሳሌ ይሄ ጫጩት እንትን ማድረጊያ ነው። አሁን ይሄኛው የጫጩት መያዣ crate ይባላል፣ ሳጥን ይባላል። ጫጩት የተፈለፈሉትን በዚህ ነው ይዞልኝ የሚመጣው ድርጅቱ በዚህ ነው ይዞልኝ የሚመጣው።
ሲፈለፈሉ ምን ያህል ይችላል ግን ይሄ እንደው እቺ 25 እቺ አንድ ላይ 100 ይዛል።
25 25 25። 100 ይዛል።
ኦ፣ በጣም ትንንሽ ናቸው ማለት
ትንንሽ ናቸው። Almost አንድ ጤናማ የሚባል ጫጩት 40
40 ግራም ብለህ ነበር። አዎ፣ ትክክል።
ግራም የሚይዝ ነው። ይሄ መመገቢያቸው ነው። ይሄ መጠጫቸው ነው። መጠጫ እንዳልኩ አንድ አርቢ ቢያንስ በቀን ሁለቴና ሶስቴ ማጠብ አለበት። አውጥቶ ሲያስገባ መታጠብ አለበት። ይሄ ማለት ነው። ይሄ ማለት ነው አውጥቶ ሲያስገባ መታጠብ አለበት። At least እንደምታየው ነው። ውሃ እዚህ ውስጥ ይቀዳል። ከዛ ይዘጋል ማለት ነው። ከዛ እንዲገልብጠው
እዚህ ላይ ነው የሚጠጡት። እዚህ እነዚህ ዳርዳሩ ሲበሉም እዚህ ውስጥ ማለት ነው። ጠቃ ይሄ ነገር ምንድን ነው? ቆጥ ነው? እንደ ቆጥ ለመጠቀም ነው።
ይሄ ግምጃ ይባላል። ማሞቂያ ማለት ነው።
ከሰል አይቼ ነበር እዛ፣ ከሰልና አምፖል።
አዎ፣ ከሰልና አምፖል አለ። እኛ በእርግጥ አምፖል ነው የምንጠቀመው፣ ግን ጀማሪ የሆነ ይሄ ይመከራል።
ቆጥ ለመጠቀም ነው።
ግምጃ ይባላል፣ ማሞቂያ ይባላል። ለምሳሌ ጫጩቶቹን ከዚያ ወጥተህ እዚህ ላይ ደረደርካቸው፣ እዚህ አስገባቸው። ከዛ ሙቀት ይፈልጋል። Normally የአንድ ቀን ጫጩት የሙቀት መጠን፣ የቤት ውስጥ የሙቀት መጠን ከ32 እስከ 33 ዲግሪ ሴንቲግሬድ መሆን አለበት። ያ ማለት አዎ፣ እንደ አፋር ወይም አካባቢ ሞቅ ማለት አለበት።
በጣም ሞቅ ማለት አለበት። በጣም ሙቅ ነው።
እና አሁን እኛን ደግሞ የአካባቢ የአዲስ አበባን የሙቀት መጠን ታውቀዋለህ። ስለዚህ
ስንት ይሆናል? 20 ወይስ 18?
23 ምናምን።
20 23።
23፣ ከ18 እስከ 23 ይሆናል። እና ይሄ ከውስጥ አምፖል አለ። ሶስት አምፖል ይደረጋል በትልቁ ቆርቆሮ። ከዛ ጫጩቶቹን ትበትናቸዋለህ፣ ሙቀት መጠኑን ታመጣዋለህ። በጣም ወደ ውስጥ ከገቡ እንትን በርዷቸዋል ማለት ነው።
ሞቃቸው
ወደ ውስጥ አዎ።
ይጠጉታል ከበረዳቸው።
ስለዚህ ይሄ ከሰል ምናምን ማስገባት አለብህ። በጣም ወደ ጥግ ከራቁ ደግሞ over ሙቀት ሆኖባቸዋል ማለት ነው። ስለዚህ ውስጥ
ስለዚህ ራሳቸው guide ያደርጓቸዋል ማለት ነው።
That's good። ዶሮ ይነበባል ይባላል እኮ በዛው ይነበባል ማለት ይሄ ነው።
ከልምድ አንጻር እርስ በርስ
ታነባቸዋለህ ባህሪያቸው።
በጣም ገባኝ። እሺ፣ እያየሁኝ ነበረ እዚህ ላይ በእነዚህ በስድስት ሰባት መሰረታዊ ነገሮች ይላል። ያለውን ነገር
Okay, so አሁን ምንድን ነው
አጭር እስቲ ገለጻ።
መሰረታዊ ነገር እንግዲህ አንድ ሰው ዶሮ እርባታ ውስጥ ይገባል። ሲገባ አዲስ ቢዝነስ፣ አዲስ environment ውስጥ ነው የሚገባው። ስለ አዲስ ቢዝነስ ሲያውቅ ሰባት ነገሮችን ማሟላት አለበት፣ ወይም ደግሞ ስለ ሰባት ነገሮች መሰረታዊ እውቀት ያስፈልገዋል ተብሎ ይጠበቃል። ለምሳሌ ያክል አንድ ሰው ወደዚህ ስራ ሲገባ ፍላጎት ሊኖረው ይገባል። ከውስጥ የመነጨ ፍላጎት ሊኖረው ይገባል። ስለ ቦታ መረጣና ቤት አሰራር፣ የሚሰራው ዶሮ ዝርያ የት አካባቢ ነው ቦታው የሚመቸው የሚለውን ነገር ማወቅ አለበት። እንዴትስ ቤቱን ልስራ የሚል እውቀት ያስፈልገዋል። በተጨማሪም ደግሞ ስለ ዶሮዎቹ ድብን ያለ እውቀት ያስፈልገዋል። ያ የሚያስገባው ዶሮ color ኡ ምን ይመስላል፣ characteristic ባህሪው፣ በአመት ስንት ይጥላል፣ መጣል ስንት መቼ ይጀምራል፣ ተረዳኸኝ? ምን አይነት ምግብ ቢሰጠው ነው የሚለውን ማወቅ አለበት። ሌላው ደግሞ ጤና ነው። እንግዲህ ጤና እንዳልኩ እንደ ቅድም እንዳልኩ 10 በሽታ ማወቅ አለበት minimum ቢያንስ። በተጨማሪም ደግሞ ክትባት አሰጣጥን ማወቅ አለበት። መድኃኒትም ዝም ብሎ አይሰጥም።
ትንሽ ውሃ ያስፈልጋል። ተረዳኸኝ አይደል?
ገብቶኛል።
ሌላው ደግሞ ዋናው ነገር መኖ ነው።
መኖ።
መኖ ቅድምም ብያለሁ፣ በራሳቸው ማዘጋጀት አለባቸው። መኖ ወደፊት በራሳቸው ወደ ማዘጋጀት መግባት ይችላሉ። ተረዳኝ አይደለ? ያን ሲገቡ ግን መኖ እንዴት ነው የሚያዘጋጁት? ድብልቁ ምን ይመስላል? ተረዳኝ። Percentage አለው። ያንን percentage ይሄን ያክል percent፣ ይሄን ያክል percent፣ በዚህ ያክል ሁኔታ የሚለውን ነገር ለቄብ፣ ለእንቁላል ጣይ፣ ለስጋ ዶሮ የሚለውን ነገር በሙሉ እናስተምራለን ማለት ነው።
ስለዚህ እናንተ መኖም ታቀርባላችሁ፣ መኖ አዘገጃጀትም ታስተምራላችሁ፣ ስልጠና ትሰጣላችሁ ማለት ነው።
So record ያስፈልገናል፣ መዝገብ ማለት ነው። መዝገብ እንግዲህ አብዛኛው የእርባታ ስኬት መዝገብ ላይ የተመሰረተ ነው ይባላል። ስለዚህ የመዝገብ አያያዛችን፣ መዝገብ ደግሞ ሁለት አይነት ነው፣ የምርት መዝገብና የቢዝነስ መዝገብ ይባላል። ስለዚህ በቀን ስንት እንቁላል አገኘ፣ ስንት መኖ ሰጠ፣ እሱ የምርት መዝገብ ላይ ስትመዘግበው፣ የቢዝነስ ደግሞ ስንት ወጪ አወጣ፣ ስንት ሸጥ የሚለው ነገር ያስፈልጋል። እኛ ብዙ ጊዜ የምንጠቀመው mobile application ነው። አሁን ላይ ዘመኑ እንዳመጣው ቴክኖሎጂ ማለት ነው። ስለዚህ በብዛት mobile application የምንጠቀም ይሆናል።
ስለሱም ስልጠና አብረው ያለ ነገር መተግበሪያ የእናንተ ነው ወይንስ ያለ መተግበሪያ ነው?
አብረን እንሰጣለን። አያያዙ ያለ መተግበሪያ ውጭ ልንሰራ ነው እንግዲህ የራሳችን የተዘጋጀ
በጣም ጥሩ፣ በጣም ጥሩ። ሰባተኛው?
ሰባተኛው marketing strategy ነው። አምርተህ እንግዲህ ሁላ ማምረት ነው። ካመረትክ በኋላ ደግሞ መሸጥ አለ።
ዋናው ሰው አላማው እሱ ስለሆነ መጨረሻ ላይ
ዋናው እሱ ካልሸጥክ እና ጥሩ እንዴት ነው የሚሸጠው? ዋናው ነገር መሸጥ አንድ ነገር ነው። ጥሩ ደግሞ እንዴት ትሸጣለህ? የት ነው የሚገኘው? አቅራቢው የት ነው ያለው? ገበያው የት ነው ያለው የሚለውን ነገር እናመላክታለን ከዘዴዎች ጋር ማለት ነው።
በጣም በጣም አሪፍ። እዛ ጠይቀሃለሁ ብዬ ያሰብኩት ነገር ነበረ። ዶሮቹን አየኋቸው። ከዛ እንቁላል መጣል ይጀምራሉ። እናንተ ታስረክቡና እንቁላል መጣል ይጀምራሉ። Finally ምንድነው የዶሮቹ መጨረሻቸው ምንድነው? ዕጣ ፈንታቸው ምንድነው? መጨረሻ ላይ ምግብ ይሆናሉ ወይንስ ምንድነው?
አሪፍ ጥያቄ። ከአመት ከ6 ወር ምናምን ያክል እንጠቀማቸዋለን ብያለሁ። ከዛ በኋላ እየቀነሱም ስለሚመጡ by nature ለስጋ እናወጣቸዋለን። በዓላትን ጠብቀን፣ የህዝበ ክርስቲያን በዓሎች አሉ፣ የተለያዩ በዓሎች አሉ፣ ጠብቀን ለበዓል እናወጣቸዋለን ማለት ነው። At least በገዛነው ዋጋ እንሸጠዋለን። ያ ማለት ዶሮቹን አሁን ገዙ አይደለ? ከኔ በገዙት ዋጋ ትንሽ ከፍ ባለም ዋጋ መልሰው ይሸጧቸዋል ማለት ነው። ስለዚህ ራሳቸውን ይመልሳሉ።
ስለዚህ ዕጣ ፈንታቸው መጨረሻ ላይ ምግብ አይጣሉም፣ አይሞቱም ምናምን።
ለስጋ።
ሰዎች እንዴት ሊያገኛችሁ እናንተ እንደሚችሉ እስቲ ገለጻ ብታደርግልኝ።
Okay፣ እንግዲህ አድራሻችን ዋና ቢሮአችን የሚገኘው መገናኛ 24 ቀበሌ የሚባል ሰፈር ውስጥ ታክሲ ተራ ጋር አዋሽ ባንክ ያለበት ህንፃ አራተኛ ፎቅ ላይ በአካል መምጣት ይችላሉ። እንግዲህ በ social media ደግሞ በፌስቡክ page ኣችን ኢትዮ ፖልትሪ የሚባል page አለን። እንዲሁም በዩቲዩብም ኢትዮ የዶሮ እርባታ ወይም ኢትዮ ፖልትሪ ብለው ቢገቡ ያገኙናል። ቲክቶክም አለን። ቲክቶክ ላይ ማየት ይችላሉ። ኢትዮ የዶሮ እርባታ፣ ኢትዮ ፖልትሪ። ስለዚህ በእነዚህ ኢትዮ ዶሮ እርባታ በሚል ወይም ኢትዮ ፖልትሪ ብለው በቴሌግራም፣ በቲክቶክ፣ በፌስቡክ እንዲሁም ደግሞ በኢንስታግራምም ሊያገኙን ይችላሉ ማለት ነው።
በጣም ጥሩ። ቀጥታ ስልክ የምትገኙበት ስልክ አለ ወይስ በእነዚህ አማራጮች በቂ ነው?
ስልክም አለን። ከፈለጉም በ0913 37 54 91 እንዲሁም ደግሞ በ0991 08 57 67 መደወል ይችላሉ።
ስለዚህ ዛሬ ያለንን ፕሮግራም ከመጨረሳችን በፊት እስቲ መጨረሻ ላይ ማለት የምትፈልገው ካለ እድሉን ልስጥህ።
እሺ፣ እንግዲህ ያው በመጀመሪያ እኛን አክብራችሁ እዚህ ድረስ መጣችሁ ሀሩን ሚዲያ ለቀረጻ ስለተባበራችሁ በጣም እናመሰግናለን። የሚሰሩት ስራ ህዝበ ሙስሊሙን በጣም የሚያስተምር፣ የሚያነሳሳ፣ ጠቃሚ የሆኑ information ኦችን የሚለቀው እያደግን እንደሚመጣ ሙሉ ተስፋ አለኝ። ትልቅ ሚዲያ፣ ትልቅ በሀገራችን ትልቅ የሚጠቀስ ሚዲያ እንደሚሆን ተስፋ አለኝ። ከዶሮ እርባታ ስራ ጋር በተያያዘ ደግሞ ማለት የምፈልገው ነገር ምንድነው፣ ቢዝነሱ እያደገ የሚመጣ ቢዝነስ ነው። ቢዝነሱ ጥሩ cash flow ያለው ቢዝነስ ነው። ወጣቶች እንዲሰሩት የሚበረታታ ቢዝነስ ነው። ቦታ ያለው ሰው፣ በተለይ ቦታ ያለው ሰው አሁን ዝም ብሎ ካስቀመጠው እኔ ጥሩ ነው ብዬ አላስብም እና ቦታ ያለው ሰው ሊጀምረው የሚገባው ቢዝነስ ነው። በተለይ ደግሞ ከዚህ ቢዝነስ ጋር ደግሞ ተጓዳኝ ነገር ያላቸው፣ ለምሳሌ ሬስቶራንት ያላቸው፣ ዳቦ ቤት ያላቸው ሰዎች ምናምን በጣም ብዙ ፍጆታ ይጠቀማሉ። ስለዚህ ያን ፍጆታ ጎን ለጎን እርባታቸውን ቢከፍቱ በአነስተኛ ዋጋ የሚያገኙበት ስለሆነ ይህን እርባታ እንዲከፍቱ በጣም recommend አደርጋለሁ ማለት ነው።
በጣም እናመሰግናለን።
ግቡበት ነው የምለው።
አዎ፣ በጣም እናመሰግናለን። ስለተገናኘን በጣም ደስ ብሎኛል። በሰፊው እንደምንገናኝ ተስፋ አድርጋለሁ። እሺ፣ መልካም። ተመልካቾቻችን፣ ዛሬ በኢትዮ ዶሮ እርባታ የነበረኝ ፕሮግራም በዚሁ ተጠናቋል።